ውጣ ውጣ ውጣ!
ምንድን ነው?
ውጣልህ!
ምን እየሰራ ነው?
ውጣ ውጣ!
እሺ ልቀቀኝ። እሺ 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 ልቀቀኝ። እሺ ልቀቀኝ።
አብርሃምን ኧረ እባክሽን ትዕግስት ተይ።
ታግሻለሁ። ከዚህ
የትም ብትሆኚ ግን እየሰማሽን ይሆናል። በቃ ተሰቃይተናል። እባክሽን በቃ የኛ ስቃይ ይግባሽ። መተሽ ከዚህ ስቃይ አውጪን። በቃ እኛ የምንልሽ ይሄን ብቻ ነው። እባክሽን።
ማናት? አስገባት። ማናት? ምን አስገባት። ምንም ችግር የለውም። እንዴ ቆይ ቆይ፣ ሰው እየጠበቀኝ ነው ውጭ ላይ ሰው እየጠበቀኝ ስለሆነ
አይደለም ምንድን ነው? የለም የለም። የምን ሰው ነው? ቁጭ በልና እናውራ። ሰውዬ
ቸኩያለሁ። ቸኩዬ ስለሆነ ነው። ለዛ ነው ቸኩያለሁ።
አብርሃም ሰውዬ እስኪ ና ቁጭ በል።
ቸኩያለሁ።
ምንድን ነው የምትሰራው?
እንዴ አንተ ዳንኤል፣ አንቺ አልማዝ አይደለሽም እንዴ?
ዳኒ ያን የምታውቂኝ?
እንዴ እኔ እኮ አውቃችኋለሁ። እንዴ
ማንሽ? እኔ እናት
አብርሃም ምን እያደረክ እንደሆነ ታውቃለህ?
ማንሽ?
እኔ እኮ የእሱ እህት ነኝ።
ይኸውላችሁ አይሽ
የማን?
የአብርሃም እህት እኮ ነኝ። ምን እያላችሁ ነው?
አልማዝ።
እኔ ግራ ገባኝ።
አብርሃም ከኛ ሌላ እህትና ወንድም አለ?
እንዴ
አብርሃም አታዋርደን።
እውነት አለ ስትል ነበረ።
ይሄን ነገር ባመጣው አስተካክለው። እህትህ ናት ወይ አይደለችም ነው። አሁን ይኸውልህ ምን አይነት ስቃይ ውስጥ እንዳለን እያወቅህ ይህ ማይሆን ነገር እያመጣክ ነው።
እህት ናት አብርሃም።
ንገራቸው እንጂ ምን ሆነ ነው?
አንዴ እናውራ። ቆይ
ወዴት ነው የምትሄዱ? የት ነው የምታወሩት? ቁጭ በል።
እናውራ ወጥተን።
ምንም ውጭ የሚወራ ወሬ አይኖርም።
ማውራት አለበት።
አይቻልም። እንደዛ ዳንኤል ዳንኤል፣ ስለ እውነት ነው እያወራን ያለነው።
እኔ ላውራው ምን እየሆነ እንዳለ ላውራው።
እውነት ለማውጣት ቁጭ በል ቁጭ በልና እናውራ።
መንቀጥቀጥህን ተውና የምታወራው እኛ ከስቃይ ውስጥ አውጣን።
ቁጭ በልና እናውራ።
የምታውጣን ከሆነ በእናትህ ምን አይነት በደል!
ጀምር ልጁ በአሁን ሰዓት ላይ መንቀሳቀስ የማይችል ልጅ ነው አይደል?
እንዴት?
ምን
ምክንያቱም እናንተ ባደረሳችሁበት ጉዳት።
ምንም ያደረስንበት ጉዳት የለም። ምንም አላደረግነው።
ምን ጉዳት?
ምክር ነው የተመከረው። ይሄን አታድርግ ነው።
ቆይ ምክር ከመጀመሩ ነው በዱላ ነው። ከዚህ ሰፈር ራሱ ከእናንተ ሰፈር ራሱ ሽጠው እንዲወጡ ያደረጋችሁት እናንተ አይደላችሁ? ሁልጊዜ ልጁን እየደበደባችሁት። ዳንኤል
በቃ ደረትህን ነፍተህ አላውቃትም በልና ለህዝቡ አሳውቅ።
ለምንድን ነው አላውቃትም የሚለው? አንዴ
እሱ ሁሉን ነገር እሱ ይነግረኛል። በየጊዜው እንገናኛለን። እኛ ግድ ለየን እንጂ የአንድ እናት የአንድ አባት ልጆች ነን። ስለዚህ እሱ ስለ እነሱም ማደጉ መሆናቸውን ሁሉን ታሪክ የሚያወራኝ እሱ ነው።
ሶስታችሁም የአቶ አሰፋ ልጆች እንዳልሆናችሁ አውቄያለሁ። ስለ ማንነታችሁም ደርሼበታለሁ።
እንዴ ምንድን ነው አንተ ሰውዬ
ይኸውላችሁ ልቀቅኝ፣ ልቀቀኝ።
ምን እያልክ ነው?
ሶስታችሁም ከተለያየ ሀገር ወላጆቻችሁን ስላጣችሁ እርዳታ ስለሚያስፈልጋችሁ የሚያሳድጋችሁ ስለሚያስፈልግ ብቻ አቶ አሰፋ አምጥቶ አሳድጓል።
ኧረ በእናትህ ዝም ብለህ እንዴ የት አግኝተህ ነው ይሄን ወሬ?
ማን ያለው? ቆይ ማን ያለው?
ስለዚህ ትዕግስትን ፈልጋችሁ አምጥታችሁ ውርስ ልታካፍሏት ነው።
እንሰጣታለን፣ የሚገባትን እናደርጋለን።
ቤት ስለነበረች እንሰጣታለን።
መጀመሪያ እርስ በርስ ለመከፋፈል ያልተስማማችሁ ሰዎች አሁን እንዴት እሷ ለማካፈል አሰባችሁ?
አሁን አንቺ በጋዜጠኛው ምን አስመጣሽ? እህት መሆንሽን እኔ አምናለሁ፣ አውቃለሁ። ነገር ግን ይሄ ነገር ግን እንዴት በሱ በኩል ልመጪ ቻልሽ?
ምንድን ነው የምትዘባርቀው?
ስህተት እኮ ነው እየሰራሽ ያለሽ። አንቺ እኔን ለማዋረድ ነው ጥረትሽ።
እያደረክ ነው?
እንዴ
ዝጋ። ምን እያልክ ነው የሚገባ?
ለምንድን ነው አፉ የሚዘጋው? በምን ታምር ነው ንብረቶችን በስም ያደረከው?
ቤቱን አስተዳድር ስለነበረ ለጊዜው አድርጌያለሁ። ከዛ ውጭ ግን እነዚህም እህት ወንድሞቼ ናቸው። እሷም እህቴ ናት። ትምጣ፣ ሀብቷን ትካፈላለች እንደ ማንኛውም ልጅ። ከዛ ውጭ ግን እናንተ ለምን ታረቃችሁ የሚል ይሄ ሰይጣናዊ አስተሳሰብ ነው። በቃ እኛ ታርቀናል። ፍቅር ሲወርድ ደስ ሊል ይገባል እንጂ አሁን አንተ ለምን ትናደዳለህ? እኛ በመታረቃችን እኛ እኮ የቤቱ ልጆች እኮ ነን።
Even
እኛም እኮ እሷም ልጅ ናት፣ እኛም ልጅ ነን። ምን ብለን እንጨቁናታለን? እኩል ነው የምናየው።
አዎ ልክ ናችሁ።
ራሷ በራሷ ጊዜ ወጣች።
ልክ ናችሁ።
ያደረግሽው ነገር ልክ አይደለም፣ ይሄን አታድርጊ ብለን በምንመክርበት ሰዓት እምቧ ዘራፍ ብላ ነው የወጣችው እንጂ እኛ ምንም ያደረግናት ቤቱን አስተዳድር ስለነበረ ለጊዜው አድርጌያለሁ።
አዎ፣ ልክ ናችሁ። የቤቱ ልጆች ናችሁ። አብርሃም። በምን ታምር ነው ንብረቶችን በስም ያደረከው?
ከዛ ውጭ ግን እነዚህም እህት ወንድሞቼ ናቸው። እሷም እህቴ ናት። ትምጣ፣ ሀብቷን ትካፈላለች እንደ ማንኛውም ልጅ። ከዛ ውጭ ግን እናንተ ለምን ታረቃችሁ የሚል ይሄ ሰይጣናዊ አስተሳሰብ ነው። በቃ እኛ ታርቀናል። ፍቅር ሲወርድ ደስ ሊል ይገባል እንጂ አሁን አንተ ለምን ትናደዳለህ? እኛ በመታረቃችን እኛ በልጅነትሽ ያጠፋሽውን ጥፋት እያየን ስለነበረ በዛ ምክንያት እኔ ታላቅ ስለሆንኩ ተቆጥቼሻለሁ፣ ቀጥቼሻለሁ። ያንንም ያደረግኩት አንቺ እንድትሻሻይና አንቺ እንድትለወጭ ስለፈለግኩ ነው እንጂ እኔ አንቺን ለመጉዳት ፈልጌ አይደለም። እህታችን ካለሽ አሁን ነይና ሀብቱን ተከፋፈይ የሚል ሀሳብ ነው ያለኝ።
እዚህ ፊት ለፊት እኮ ነው ያለው። ይሄ ረሳኸው?
አጥፋ ካሜራውን አጥፋ።
አብርሃም እንግዲህ ውድ ቤተሰቦቼ እንደነገርኳችሁ ከነ አብርሃም ጋር በድጋሜ ተገናኝቻለሁ። ከእነሱ ጋር የተወሰነ ጨዋታዎችን እናደርጋለን፣ የተወሰነ ውይይቶችን እንወያያለን። እስኪ አንዳንድ ነገሮችን ጠይቃችኋለሁ። እናንተም ልነግሩኝ የምትፈልጉት ነገር ካለ በዚሁ አጋጣሚ እንድነግሩኝ እፈልጋለሁ። ምክንያቱም ስለ ትዕግስት አሰፋ እንግዲህ ብዙ ነገሮችን ብላችሁኛል። ባለፈው አንድ ልጅ አፍቅራ ወጥታ እንደነበረ ነግራችሁኝ ነበር እና ልጁም ደግሞ ሰፈሩን ጥሎ እንደሄደ፣ ቤተሰቦቹ ቤቱን ሽጠው እንደሄዱ፣ እንዲሁም በጣም አስቸጋሪ እንደነበረ፣ የሰፈራችሁ አማጽያን አማጭ የሚባል ልጅ እንደነበረ ገልጻችሁልኝ ነበር አይደለ? ባለፈው ስንገናኝ እንግዲህ እኔ አግኝቼዋለሁ።
አዎ።
ማለት አግኝቼው ምናልባት ቪዲዮን አይታችሁት ከሆነ አግኝቼው አናግሬዋለሁ። ስለተፈጠሩት ነገሮች ብዙ ነገሮች ነግሮኛል። እንደነገራችሁኝ ከሆነ ትዕግስት እሱን ብላ እሱን አፍቅራ ነው ይሄን ቤት ጥላ የወጣችሁ። ማለት ይሄን ቤት አልኩኝ ያለ ነው ያው ያጎታችሁ ቤት ነው። ከእናንተ ቤት ግን ከአቶ አሰፋ ቤት ጥላ የወጣችሁ ልጁን መርጣ ነው ብላችሁ ነበር። ከልጁ ጋር ከዚህ በፊት ግጭት ውስጥ ገብታችሁ ታውቃላችሁ? በእሷ ምክንያት ምናምን ነገር?
አዎ፣ ከልጁ ጋር ግጭት ነበረ። ግጭቱ የተፈጠረበት ምክንያትም ደግሞ እህቴን ያው አልባሌ ነገር እያደረገ ስለነበረ እኔ ይሄን ልጅ ከዚህ ሰፈር ካላጠፋው ብዬ በጣም በመበሳጨት ሂጄ ለምንድን ነው ይሄን የምታደርገው? ይቺ ልጅ ገና ተምራ ቁም ነገር የምትይዝ ልጅ ናት። ገና ትምህርቷን እየተማራች ነው። ትምህርቷን በምትማርበት ሰዓት አንተ ፍቅር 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 እያልክ አሁን እሷ ምንም የምታውቀው ነው ሆት በጣም እሳት ጊዜ ላይ ነው ያለችው። በአሁኑ ሰዓት ትምህርቷን ትኩረት ማድረግ ሲገባት ወደ እንደዚህ ያለ ነገር ከገባች ነገ ጠዋት ህይወቷ አደጋ ውስጥ ይወድቃል። ለምንድን ነው ይሄን የምታደርገው ስለው እሱ ምን አገባህ ምናምን አለና እምቧ ዘራፍ አለ። ከዛ በኋላ እኔም በቃ ያው ያላደረኩት ነገር የለም። በቃ ልጁን ሲወጣ ሲገባ ተከታትዬ ስነ ስርዓት እንዲይዝ ለማድረግ ሞከርኩ። መጨረሻ ላይ እሷ እንደውም እምቧ ሻፈረኝ አለችና ወጥታ ሄደች። ከዛ በኋላ አብረው ተያይዘው ጠፉ። ከዛ እኛም ከቤት ሲጠፉ በቃ ምንም ማድረግ አልቻለም። ከዛ በኋላ ይሄ
እስኪ ያላደረኩት ነገር የለም ልጁን ተከታትዬ ሲወጣ ሲገባ ለማስተካከል ሞከርኩ የምትለው ምን አይነት እርምጃዎችን ወስደህ ነው?
አሁን እኔ ልጁን ያረኩት ምንድነው፣ መጀመሪያ እሷ እሱ እንደሚያስቸግረው አድርጋ ነው የነገረችኝ።
አሁን ይኸውልህ አሁን እኔ ጥያቄ እየጠየቅኩልህ ይኸውልህ ስለ እሷ ማስቸገር ስለ እሱ ማስቸገር ሳይሆን እየጠየቅኩ ያለሁት ቀጥተኛ መልስ እንድመልስልኝ ነው።
ለምን ይሄን ታደርጊያለሽ በምልበት ሰዓት
ልጁን ለማስተካከል የሞከርከው ሲወጣና ሲገባ ምንድን ነው ያደረግከው ነው?
ከድርጊቱ እንዲቆጠብ ይሄን ነገር እንዳያደርግ በመምከር ይሄን ነገር አታድርግ፣ ጥሩ አይደለም፣ ላንተም ለእሷም አይበጅም።
እኮ ምን በማድረግ?
ቢያንስ እንኳን ትምህርታችሁን ጨርሳችሁ ቁም ነገር ስትይዙ ከዛ በኋላ ይሄን ነገር ማድረግ ትችላላችሁ። አሁን በትምህርታችሁ ላይ አሉታዊ ተጽዕኖ ስለሚያመጣ ይሄን አታድርጉ ብዬ ሁለታቸውንም መከርኩ፣ እሱንም መከርኩ። ግን እሱ ጭራሽ አዎ።
በትምህርታችሁ ላይ እሱ ተማሪ ነው እንዴ?
አዎ።
የሰፈር ዱርዬ ነው አላልክኝም እንዴ?
አይ ትምህርት ይማራል። ያው ዱርዬ ስለ ትምህርቱን እየተማረ ጎን ለጎን ነው። ያው በትርፍ ሰዓቱ
የሰፈር ዱርዬ ነው። እቃ ሲጭኑ ሲያወርዱ ሲያስገቡ የኮቴ ምናምን እያለ ያስጨንቃል። Father ን ሲያስጨንቀው ነበረ ምናምን።
በትርፍ ሰዓቱ ነው ይሄን የሚያደርገው።
አይ ከትምህርት ቤቱ መልስ
ከትምህርት በሚመለስበት ሰዓት ይሄን በቃ ማለት ያለው ግብረ ገብነት የወረደ ነው።
እንጂ አይማርም አይደለም።
ለዛ ነው ትምህርት ይማራል።
አሁን አይማርም አይደለም፣ ግን ከትምህርት ቤት መልስ ማለት እንደ ያው አንድ ተማሪ ትምህርት ቤትና ውጪ ሰፈር እኮ አንድ አይደለም።
እሺ አንተ ተከታትለህ በወጣና በገባ ቁጥር ሁልጊዜ ምክር ነው የምትሰጠው ማለት ነው?
ምክር ነው። ከዛ ውጭ ምንም ያደረኩት ነገር የለም። መከርኩት፣ ሊስተካከል አልቻለም። መጨረሻ ላይ ግን አይ በፍጹም በፍጹም
አልደበደባችሁትም?
አልደበደብነውም
አላስደበደባችሁትም? አልደበደባችሁትም?
ነው።
የለም። ምክር ነው። እኔ በተቻለ መጠን ምክር ነው።
ሲጀመር እሱ ነው እንኳን እኛን ለመጉዳት የመጣው። እንዴት ማለት ድሮም እንደነገርንህ ከአባታችን ጋር ራሱ ብዙ ጊዜ ተያይዘዋል። ገብቶሃል? ነግረን ነበር። አባታችን ጋር ይጣላል። በቃ በጣም መጥፎ ሰው ነው። ገብቶሃል? እኛም ይሄ ልናስቆም ስንሞክር በቃ እኛ ላይ እንደዛ እንትን ለማለት ነው የመጣው። እና ማለት እኛ ራሱ እንዴት ይሄን ሰውዬ እንዴት እናስደበድበዋለን? ይሄ አማጺ እያልን ሰፈሩን ያስቸገረ ሰው ነው። በምን አቅማችን ነው ይሄን ሰውዬ እንትን የምንለው?
ግን እኔ ደግሞ እንደሰማሁት ከሆነ እሱ ከሰው ልጆች ጋር ከማንም ሰው ጋር እንደማይነካካና በጣም በሰፈር ውስጥ መልካም ስነ ምግባር ያለው ልጅ እንደነበር ነው የተነገረኝ፣ መረጃ የሰበሰብኩት።
ውሸት ነው።
እናንተ የምትሉትና ብዙ ሰዎች የሚሉኝ ስለሱ አንድ አይነት ነገር አለ።
ውሸት ነው፣ ውሸት ነው። ባህሪው የተበላሸ ነው። ልጁ ባህሪው ሲጀመር የተበላሸ ነው።
ውሸት ውሸት ነው።
በቃ ከትምህርት ቤት ይመለሳል፣ አልባሌ ቦታ ላይ ይሄዳል፣ ከልጆች ጋር ያጨሳል፣ ይቅማል። በቃ ሰፈሩ ላይ አለ የለም የሚባል ረባሽ ልጅ ነው።
ያጨሳል ይቅማል የምትለው ነገር እኔ ትንሽ ግራ ነው የሚገባኝ። ሁልጊዜ ያጨሳል ይቅማል የምትላት ነገር አለች። እህትህንና ወንድምህንም ያጨሳሉ ይቅማሉ ብለኸኝ ነበር ከዚህ በፊት አይደል?
አዎ።
ታጭሻለሽ?
እኔ አላጨስም፣
ትቅሚያለሽ?
አልቅም።
አየህ እህትህና ወንድም ላይም እንደዚህ አይነት የውሸት መረጃ ነበር የሰጠኝ እኔ። አሁንም እዚህ ልጅ ላይ እያደረክ ያለው ስለዚህ ልጅ የምትነግረኝ ነገር የውሸት መረጃ ነው።
አይ ያው ያ ሰው እኮ አልባሌ ቦታ ከተባለ እኮ ያው እዛ ነው የሚውለው ነው።
ምክንያቱም ምንም ይኸውልህ ምንም ይኸው ይኸው አሁን እኮ አለኝ እኮ አሁን እኮ
እንጂ አይቶ አረጋግጦ አይደለም። ግን አለባሌ ቦታ ነው የሚውለው፣ እንደዚህ አይነት ቦታ ነው የሚውለው ነው የሱ
እሱ እኮ አሁን ያጨሳል ይቅማል ነው እያለ ያለው። ያጨሳል ይቅማል ሰው እኔ okay እሺ ይኸውልህ እኔ ስለማጭሱ ስለመቃሙ አይደለም።
ሰው አለባሌ ቦታ ዋለ ማለት እኮ ከነዛ ይቆጠርም ማለት ነው።
ነገር ግን እዚህ ጋር አንደኛ የሰው ስም እያጠፋችሁ ነው። ሁለተኛ ደግሞ እዚህ ልጅ ላይ ያደረሳችሁበት በደል አለ።
ምን አይነት በደል?
ጀምር ልጁ በአሁን ሰዓት ላይ መንቀሳቀስ የማይችል ልጅ ነው አይደል?
እንዴት?
ምን?
ምክንያቱም እናንተ ባደረሳችሁበት ጉዳት።
ምንም ያደረስንበት ጉዳት የለም። ምንም አላደረግነው።
ምን ጉዳት ደረሰ?
ምክር ነው የተመከረው። ይሄን አታድርግ ነው። መጥፎ ነገር አታድርግ።
ቆይ ምክር ከመጀመሩ ነው በዱላ የሆነው። ከዚህ ሰፈር ራሱ ከእናንተ ሰፈር ራሱ ሽጠው እንዲወጡ ያደረጋችሁት እናንተ አይደላችሁ? ሁልጊዜ ልጁን እየደበደባችሁት።
ምን ማለት ነው?
በፍጹም ውሸት ነው። ማን ነው ያለ? ማን ነው ያለ?
ማስረጃ አለ?
ማን ነው ያለ? ይሄንን ያለህን ሰው ይዘህ ና ቶሎ፣ መረጃም ካለ ይዘህ ማን ነው ያለ እንዴ?
እኮ ማስረጃ ካለ አለ።
ሲጀምር even ትዕግስት ራሱ እናንተ እቤት ውስጥ እያለች ምግብ እስከ መከልከል ደረጃ የደረሳችሁበት ሁኔታ።
ይኸውልህ የራስህ ለማዋጣት ብለህ የምታመጣው ነገር
ይኸውልሽ
ማይሆን ነገር ከየትም አምጥተህ አትምጣ።
ሌላ ነገር አትፍጠር።
ይኸውልሽ ባለፈው ላይ እኔና አንቺ
አሁን ሌላ
ለአፍህ እንትን ይኖራል።
አልተገናኘንም። ይኸውልሽ እኔና አንቺ ልንገናኝ አልቻልንም ነበር።
አዎ።
ጌጤን ታውቂያታለሽ? የእናንተ ቤት ሰራተኛ የነበረችው ጌጤን
ማን?
አዎ።
አይደለ? ምን ነው ቤታችሁ ሰራተኛ የነበረችውን አታውቂያትም?
ሰራተኛችን
እሺ።
እያንዳንዱን ነገር ነግራኛለች። እያንዳንዷን እሷ ላይ የምትፈጽሙትን ነገር፣ ትዕግስት ላይ የምታደርጉትን ነገር፣ even ጌጤ ተደብቃ ምግብ ሰርታ ራሱ በሰጠቻት ቁጥር ጌጤንም ራሱ እስከ መደብደብ የደረሳችሁበት ሁኔታ ነበር አይደል?
ውሸት ነው።
አሁን የምትለው ነገር እኮ ምንም
ይሄ
አላረግንም።
ያልተፈጸመ ነገር
አላረግንም።
ትዕግስትን ከእናንተ አካባቢ እናንተ ጋር ካለችበት ሁኔታ ብር ብላ እንድጠፋ ያደረጋችሁት ራሳችሁ ናችሁ።
እኔ አሁን ለምሳሌ የማውቀው ታሪክ የለም እሱ
አሁን ትዕግስት ራሷ በራሷ እጅ ነው።
በመደብደብ በገዛ ቤቷ በእናትና አባቷ ቤት የምግብ እንኳን እንዳትበላ እየከለከላችኋት ምግብ እንዳታገኝ እየመታችኋት በገዛ ቤቷ በእናትና አባቷ ቤት እየጨቆናችኋት እናንተ የበላይ ሆናችሁባት።
አሁን እኮ
ኧረ ተው ያላረግነውን እንደዚህ አታውራ።
ምን አይነት እንትን አለ?
Even
እንዴ?
እኛ እኮ የቤቱ ልጆች እኮ ነን። እኛም እኮ እሷም ልጅ ናት፣ እኛም ልጅ ነን። ምን ብለን እንጨቁናታለን? እኩል ነው የምናየው።
አዎ ልክ ናችሁ።
እራሷ በራሷ ጊዜ ወጣች።
ልክ ናችሁ።
ያደረግሽው ነገር ልክ አይደለም፣ ይሄን አታድርጊ ብለን በምንመክርበት ሰዓት እምቧ ዘራፍ ብላ ነው የወጣችው እንጂ እኛ ምንም ያደረግናት ነገር
አዎ፣ ልክ ናችሁ። የቤቱ ልጆች ናችሁ። አብርሃም ልክ ነህ፣ የቤቱ ልጅ ነህ። ነገር ግን ሶስታችሁም ከተለያየ ቦታ እንደመጣችሁ አውቃለሁ።
ማለት
ማን ነው ያለው?
ሶስታችሁም የአቶ አሰፋ ልጆች እንዳልሆናችሁ አውቄያለሁ። ስለማንነታችሁም ደርሼበታለሁ።
እንዴ ምንድን ነው አንተ
ምን
ይኸውላችሁ ልቀቀኝ፣
ሰውዬ
ምን እያልክ ነው?
ልቀቀኝ። ሶስታችሁም ከተለያየ ሀገር ወላጆቻችሁ ስላጣችሁ እርዳታ ስለሚያስፈልጋችሁ የሚያሳድጋችሁ ስለሚያስፈልግ ብቻ አቶ አሰፋ አምጥቶ አሳድጓል።
ኧረ በእናትህ ዝም ብለህ እንዴ የት አግኝተህ ነው ይሄን ወሬ?
ያለው? ማን ያለው? ቆይ ማን ያለው?
ዝም ብለህ ቆይ፣ ይኸውልህ፣ አንተ
ሰውዬው ወደዛ ጠጋ ብለህ አውራኝ፣ ወደዛ ጠጋ ብለህ አውራኝ።
ለምን ጠጋ ከየት ነው ያመጣው ወሬ?
አንተ ውጣ።
ከየትም ላምጣው።
እና ምን
እውነተኛና ትክክለኛ መረጃ ነው ይዤ የመጣሁት።
አንተ ማነህ? ውጣ ሲጀመር ከቤት።
ሴትዮ ስነ ስርዓትሽን ያዥ።
ራስህ ስነ ስርዓትህን ያዝ።
ይኸውልሽ ውጣ ማለታችን ይኸውልሽ አንድ ነገር ትሰምኛለሽ? ይሄ እውነታና እውነታ ነው።
እውነታ ያዝነው እኛ ነን፣ አንተ አይደለም።
እውነታን ከየት ያመጣኸው?
እናንተ የአቶ አሰፋ ትክክለኛ ልጅ ትዕግስትና ትዕግስት ብቻ ነች።
እኛ ነን ነዋሪዎች።
ሶስታችሁም የማደጎ ልጆች
ማን ነው ያለ? ማን ያለ?
ማን ያለው እኮ ነው እኮ ከየት ነው ያመጣኸው?
እንዴ?
ማንም ይበለኝ፣ ማንም ይበለኝ፣ ይኸውልህ ትሰማኛለህ?
እና ምን እያልክ ነው?
መረጃውን የት አገኘህ?
ማንም ይበለኝ
እንዴ?
ማንም ይበለኝ አይደለም።
አሁን አንተ አውቀህ ለማዋጣት
ማንም ይበለኝ አይደለም።
ምን ነው እውነታውን ስለታወቀባችሁ ነው?
ብለህ ያደረግከው ነገር ከሆነ
እውነታኛን ከሌላ ሰው ነው የተወለዳችሁ ማለት ነው።
አዎ አዎ
ከየትም ሰብስበህ ማምጣት።
በስመ አብ፣ በስመ አብ።
እውነቱ የአቶ አሰፋ ልጆች እንዳልሆናችሁ ነው።
እሺ አንተስ ትዕግስት የአቶ አሰፋ ልጅ ብትሆን ማለት ነው ከኛ በኋላ ነበር የምትመጣው?
ትዕግስት የአቶ አሰፋ ትክክለኛ ተወላጅ ልጅ ነች።
በትዕግስት እያወራን ያለ
አይደለም።
እኛ አይደለም፣ እኛ ልጅ አይደለም።
እናንተ ደግሞ ሶስታችሁ
ለማደጎ ነው የመጣችሁት።
በስመ አብ።
ከተለያየ አገር ትሰማኛለህ?
ማን አለ? ማን አለ?
ማን
ከተለያየ ሀገር ድንገት አቶ አሰፋ ስለእናንተ ወሬ ሲሰሙ ልባቸው ደግና ሩሩ ስለሆነ ብቻ አምጥተው ሰው ላይ ያደረጓችሁ አስተማሯችሁ።
ማን ያለው? ማን
ሲጀምር ይኸውላችሁ መንጫጫታችሁ ማለት ነው ምንም እውነታ ሊያሸሽ አይችልም።
ይኸውልህ የምታግዘን ከሆነ ማለት ነው እኛ አሁን ትዕግስትን ልንፈልግ ነው።
መንጫጫት ምናምን እኮ አይደለም። አንተ የምንፈልግ ይኸውልህ እስካሁን የምንፈልግ እያለ የሆነ ነገር የሆነ ነገር ለእኛ ታመጣለህ ብለን
አግዘን። በልፋታችን ላይ ያልሆነ ነገር አትናስመስል።
በራሳችን መንገድ ትዕግስትን እየፈለግናት
አንተ ግን ማይሆን ወሬ ሰብስበህ ወደኛ እያመጣ
አሁን ደግሞ እኔም ፈለጋችሁ
እኛ ትዕግስትን እየፈለግን
እጅህን አውጣ ይሄን ኬስቶ ምናምን ስትለኝ አልነበር እንዴ? እኔን እራሱ እና አሁን ደግሞ ምንድን ነው እኛ አሁን
አዎ።
አሁን ይኸውልህ እህታችንን ፈልገህ ብታገኝልን ደስ ይላል።
መጀመሪያም ያለ ነው መጀመሪያ የፈለግነው ለጥሩ ነገር ነበር። አሁን ግን ማይሆን መንገድ ላይ እየሄድክ
ፈልግልን።
ትዕግስትን አምጥተን
ነው።
ግን አሁን
የሚገባትን ነገር ሰጥተን ለእሷ የሚያስፈልጋትን ነገር ሰጥተን ለመሸኘት ስለፈለግን ለዛ ነው በትዕግስት አንተን አግኝተንም አውርተንም ሁሉ ነገር መጨረስ የፈለግን። ከዛ ውጪ ያልሆነ ዝባዝንኪ እያመጣ በእኛ ህይወት ውስጥ ሌላ ነገር የምትጠመጥምብን ከሆነ አንተ ራስህን መውጣት
ስለዚህ ትዕግስትን ፈልጋችሁ አምጥታችሁ ውርስ ልታካፍሏት ነው።
እንሰጣታለን፣ የሚገባትን እናደርጋለን።
ቤት ስለነበረች እንሰጣታለን።
መጀመሪያ እርስ በርስ ለመከፋፈል ያልተስማማችሁ ሰዎች አሁን እንዴት እሷ ለማካፈል አሰባችሁ?
ይገባታል
ይገባታና ስለሚገባ
እንዴ እናንተ መጀመሪያ እርስ በርስ አይገባችሁም አይገባም ተባብላችሁ አልነበር እንዴ?
እኛ ታረቅን። አሁን ወደ ኋላ ሂደህ ያልሆነ
እርስ በርስ ለሶስት መስማማት ያቃታችሁ
ያለፈን ነገር በቃ እኛ ታርቀናል፣ ተስማምተናል፣ በቃ
ስለሆነ ነው አብረን የሆነው።
ቤት ውስጥ ስለነበረች እኛ ህሊናችን ስለሆነ ነው ልንሰጣት የፈለግነው።
ጨርሰናል።
እውነታዎች እየወጡ ሲመጡ ነው እናንተ የምትስማሙት። ከዛ አሁን ደግሞ እሷን መፈለግ የምትጀምሩት።
ዛሬ አይደለም የተስማማ ነው ታውቃለህ።
እኛ እህት ወንድሞች ነን።
ባለፈው ነው የተስማማ ነው።
አዎ እኮ ባለፈው
ለምንድን ነው ወደ ኋላ የምትመልሰን?
አሁን እንዴት እሷን ፈልጋችሁ ለእሷ ውርስ ለማካፈል አሰባችሁ ነው?
እንዴት ነው ማናሰው? በቃ ከኛ ጋር ያደገችው
በቃ እህታችን ስለሆነች ይገባታል። የሚገባትን ነገር እንሰጣታለን።
ባለፈው ተራስዋ ናች ምናምን እንደዚህ የሚያክል ስለ እሷ ሊነሳ አይገባም ምናምን ስትል አልነበር እናንተ?
በቃ እኛ አሁን
ስትል አልነበር ወይ?
እኮ ስማ አይነሳም ነው እንጂ ውርስ አይሰጣት አላልኩም አይደለ? አሁን ደግሞ ውርሱ ይገባታል፣ አድጋበታለች። የሆነ የተወሰነ ውርስ ለእሷ እንሰጣታለን።
ባይገባትም እኛ ተስማምተን ነው በቃ እንስጣት ቤት ስለነበረች።
ከኛ ጋር ባትወለድም
ዘላለም ያገኘው ወረቀት ላይ የእሷ ስም ሰፍሮ ነበር አይደለ? የወራሽነት በመጀመሪያ ላይ ወራሽ የሆነችው እሷ እና እሷ ብቻ ነች አይደለ? ያ ወረቀት እንዴት እንደዛ ሊጻፍ ቻለ?
እዛ ቤት ስለኖረች ይገባታል ብሎ የጻፈላት እንትን ነበረ ውርስ። ስለዚህ የሚገባትን እኛ እንስጣት።
ታዲያ በምን ታምር ነው አንተ ወደ ራስ ስም ያዞርከው? አይ በምን ታምር ነው ያን ሁላ document አዘጋጅታችሁ ለዘላለም የሰጣችሁትም ዘላለምም ያን ይዞባችሁ የጠፋበት ምክንያት ትልቁ ጉዳይ የትዕግስት አሰፋ እዛ original ወረቀት ላይ ስለነበረ ነው። እናንተ በምን ታምር ነው ያንን ወረቀት የቀየራችሁት?
አልቀየርንም። እኛ ዞሮ ዞሮ
አንተ በምን ታምር ነው ንብረቶችን በስም ያደረከው?
አስተዳድር ስለነበረ ለጊዜው አድርጌያለሁ። ከዛ ውጭ ግን እነዚህም እህት ወንድሞቼ ናቸው። እሷም እህቴ ናት። ትምጣ፣ ሀብቷን ትካፈላለች እንደ ማንኛውም ልጅ። ከዛ ውጭ ግን እናንተ ለምን ታረቃችሁ የሚል ይሄ ሰይጣናዊ አስተሳሰብ ነው። በቃ እኛ ታርቀናል። ፍቅር ሲወርድ ደስ ሊልህ ይገባል እንጂ አሁን አንተ ለምን ትናደዳለህ? እኛ በመታረቃችን እንዴ?
እኔ አንተ ስለታረክ እኔ ምንም ያናደደኝ ምንም ያስቆጨኝ ነገር የለም። ትሰማኛለህ? ሲጀምር የሰው ልጅ ሲጣላ እኔ ደስ አይለኝም። Still አሁንም ድረስ ማለት ነው እኔ እውነታውን እንድትነግሩኝና እውነታውን እንድታወጡ ብቻ ነው የምፈልገው። ከዚህ ውርስ እንሸሻለን ብላችሁ ስላሰባችሁ የማደጎ ልጆች ነን ይህንን ውርስ የምትወርሰው ብቸኛ ትዕግስት ነች ብላችሁ ስላሰባችሁ ያ ነገር እንዳይሳካ ቀድማችሁ አቶ አሰፋ ሞቱ ወርቀው ሞቱ እንዲባል ስለፈለጋችሁ ከደረጃ ላይ ገፍትራችሁ ገደላችኋቸው።
እዝጎ እዝጎ
አይደለ?
ምንድን ነው የምታወራው?
አንተ ምን አይነት ወሬ ነው የምታወራው? ምናት አባትን ልጅ የለ
በጣም ወጥ እየረገጥክ ነው። በጣም የማይሆን ቦታ እየሄድክ ነው።
አማርኛን አማርኛን አስተካክል።
ይገባል። ምንም አስተካክለው ነገር የለም።
ምንድነው የማይሆን ቦታ?
አንተ ማጠያየቅን አስተካክል መጀመሪያ።
ትክክለኛ ጥያቄ አዎ ገደላችሁት።
አባታችሁን ገደላችሁ እያልክ ነው።
ማነው
አዎ አባታችሁን ገደላችሁት። ያሳደጋችሁን እንደ አባትም እንደ እናትም ሰው ጎደለባችሁ ሳይባል አምጥቶ ባሳደጋችሁ ባስተማራችሁ ሰው ባረጋችሁ እናንተ ግን ለንብረት ለገንዘብ ስትሉ ጥላችሁ ለምትሄዱት ዓለም
ኧረ ተው ፈጣሪ
አይጠይቅም ጭንቅላት።
ስማ፣ መጀመሪያ የነበራችሁበት ሰፈር ላይ እያንዳንዷን ነገር ጠይቄያለሁ። አቶ አሰፋ እናንተን ካመጧችሁ በኋላ እየዞሩ ላይ የሰፈሩን ሰው ልጆቼ ናቸው ተዋውቋቸው እያለ ሲያስተዋውቃችሁ ራሱ እያንዳንዷን ነገር ሰምቻለሁ።
እኛ አናውቅም በዛ ሰዓት።
ምን ማለት ነው? እኛ አናውቅም በዛ
እኮ እነዚህ ልጆቼ ናቸው ብሎ ሲያስተዋውቅ እኛ አናውቅም ወይ?
ምን ማለት ነው?
እኮ በማደጎ ነው የመጣችሁት አልክ አይደል?
አዎ በማደጎ ነው የመጣሁት። ታውቀዋለህ።
እኛ ግን ራሳችን ያወቅነው አባታችን ቤት ነው።
ቆይ ስማ፣ አባትን ትገላለህ አንተ? ምን አይነት ጨካኝ
እኔ እንደናንተ ጨካኝ አይደለሁም። እኔ እንደናንተ አረመኔ ወይም ደግሞ አሪዮስ አይደለሁም። ለገንዘብ ብዬ ከወንድሜ ጋር እንኳን
ይሄን ቃል ማለት ራሱ አረመኔነት ነው።
ሰማኛ።
ይገባል።
እኛ በፍጹም አላደረግነውም። ያላደረግነውን ነገር ዝም ብለህ
እናንተ እኮ እርስ በርስ እኮ ያልተስማማችሁ ሰዎች ናችሁ። ለገንዘብ ስትሉ እርስ በርስ ያልተስማማችሁ ሰዎች ናችሁ። እኛ ጣልቃ ስለገባን ነው አሁን የተስማማችሁት።
ሰውዬ ሌላ ችግር እየፈጠረብን ነው። በወንድም በቤተሰባችን ውስጥ ገብተህ ሌላ ችግር እየፈጠርክ ከሆነ
እሱ ሌላ ጉዳይ ነው። መስማማትና መገዳደል ሌላ።
እኛ ነፍሰ ገዳይ አባታችንን ቀርቶ ማንንም አንገልም።
ኧረ እሱ ዳንኤል አስቸግሮ ዳንኤልን ሊያባርር ሲል ከሰፈር ወጥቶ ርቀት ሄዶ ሮጦ ሮጦ መንገድ ላይ ልብ case ተነስቶበት ወድቆ ሞተ።
እኛ ለራሳችን
አዎ አዎ፣ ይሄ ነው ትክክል reality ው ነገር፣ ትክክል እውነታው ነገር ይሄ ነው። አንተ ግን ፈጥረህ አሁን እናንተ ናችሁ ከደረጃ ወርዳችሁ
እዛው ግቢ ውስጥ ከደረጃ ላይ ወርውራችሁ ስለጣላችሁት ያንን ነገር ደግሞ ትዕግስት ስላየች ከዛ ጊዜ በኋላ እሷን መጨቆን ጀመራችሁ።
በፈጣሪ
እሷን ማሳደድ ጀመራችሁ። እሷ አንድም ቃል እንዳተነፍስ ከቤት ውስጥ ንቅንቅ እንዳትል በጣም ጫና ማድረግ ጀመራችሁ። እሷ ላይ በምግብ መቅጣት፣ በዱላ መቅጣት፣ ማንቋሸሽ፣ ማመናጨቅ፣ ልጅቷን መጨቆን ጀመራችሁ።
ሰውዬ ምንድን ነው የሚያደርገው? ምንድን ነው የሚያደርገው?
ኧረ ተው ፈጣሪን ፍራኛ እንደዚህ ያላደረግንም ያላደረግነውን ነገር ነው እያወራ ያለው።
ጭምት እንድትሆን ፈልጋችሁ። ከዛም በኋላ ደግሞ ከዚህ ቤት ከወጣች በኋላ ዱኳን እየፈለጋችሁ እሷን ማሳደድ ጀመራችሁ።
ወንድሜ ስማኝ፣ ከዚህ በላይ የእሱን ታሪክ እና ተረት ተረት መስማት አልፈልግም። እኔ በራሴ ጨርሰናል።
ተረት ተረት ሆነብሽ።
ተረት ተረት ነው፣ ለእኛ ተረት ተረት ነው። በጣም ታሪክ አዲስ ታሪክ
ይኸውልሽ፣ ምንም ተረት ተረት የለውም። ሰምኛለሽ? ይሄንን ነገር ምናልባት ይኸውልህ ይሄንን ነገር ፍቅረኛዋ ሙሉ ቤተሰቡ ልጃቸውን እንዳይጎዳባቸው ብሎ ቤት ሽጠው ሰፈር ከቀየሩ በኋላ እሷ እንደምትጎዳ ስለሚያውቅ ብቻ ሰፈር ድረስ እየመጣ ስለሚያገኛት ብላችሁ ምናልባት ሚስጥር ልትነግረው ትችላለች ብላችሁ ስላሰባችሁ ያንን ልጅ በክፉኛ አቆሰላችሁት።
እያልክን እኮ ነው። ቆይ አንተ ነህ
ከዛ ሽባ አድርጋችሁ አስቀምጣችሁ
አላረግንም።
እሱንም
መረጃ ካለ ይዘና እኛ
ከዛን ሽባ አድርጋችሁ አስቀምጣችሁ ይቺ ልጅ መሳደድ ጀመረች።
የምን መዓት ነው
ዝም ብለህ ከመሬት ተነስተህ
አሁን ትዕግስት አሰፋን የት ነው ያደረጋችኋት? እውነቷን ተናገሩ።
አናውቅም። እኛ እንደውም ፈልግልን እያልን ነው።
እሷንም ደበቅናት።
ትዕግስትን የት ነው ያደረጋችኋት?
እኛ አናውቅም።
ገላችኋት ከሆነም ተናገሩ።
እሺ
አጎታችሁና እናንተ ተመሳጥራችሁ የውሸት ትዕግስት አዘጋጃችሁ። ዘላለም ጋር ይዛችኋት ሄዳችሁ ዘላለም እንዲያገኛት አደረጋችሁ። ግን ዘላለም እውነቷን አወጣው።
ዛሬ ደግሞ ስንት አይነት ጉድ ነው ይዘን
በዛም የተነሳ ደግሞ አጎታችሁ እስር ቤት ገባ አይደል? አይደል?
እሱ ስለሚታመም ያመዋል።
ከዚህ በፊትም ብዬ ነበረ።
እብድ እንደሆነ
እብድ እንደሆነ ነግሬያለሁ።
ከእነሱ ጋር አውርታችኋል፣ ከኔ ጋር አውርታችኋል በሱ ጉዳይ አይደል?
አይደል?
ግን እየነገርኩህ ነው። ምን አብሬ ነበርኩ ስታወሩ፣ ግን እውነት ስለሆነ ነው እየነገርኩህ ያለው።
እብድ ነው።
እሱ በሽተኛ
አጎትሽ እብድ ነው።
እብድ ባይሆን እንደዚህ አይነት ነገር አያደርግም።
የአእምሮ ታማሚ ነው ሰውየው።
ስለዚህ እናንተ ትዕግስት የውሸቷ ትዕግስት አሰፋ ስትዘጋጅ እናንተ የላችሁበትም።
የለንበትም የለንበትም።
የምታውቁት ነገር የለም።
ምንም የምናውቀው ነገር የሰማነው ነገር አሁን ከአንተ መስማታችን
አንተ ምንም ብንል አታምንም አይደለ?
ለምን
አሁን ገና ከአንተ መስማታችን
አጎት የምታሰሩን አታውቅም?
እሱን እናውቃለን። እሱን እናውቃለን።
እና በምን ምክንያት እንደታሰረ አታውቅም?
የታሰረበት ምክንያትም እየጠጣ ስለሚረብሽ አካባቢውን ስለረበሸ የጸጥታ ኃይል ይዘው አሰሩ።
ኧረ አብርሃም እባክህ ትልቅ ሰው ነህ፣ ትልቅ ሰው ነህ።
ከዛ ውጭ ኧረ
ስለ ትዕግስት የምትለው ነገር አናውቅም። ገብቶሃል?
ስለ ውሸቷ ትዕግስት
ስለ ውሸቷ ትዕግስት የምናውቀው ነገር የለም
እሺ፣ ስለ ሁለተኛዋ ትዕግስት ነገር የት ነው ያለችው?
እሷን እኛ እየፈለግናት ነው ነገርን እኮ የሚገባትን ለመስጠት እየፈለግናት ነው እያልን እኮ ነው።
እኮ እሷን እየፈለግናት ነው እኮ ነው።
ምንድን አንተ የምትለውን ብቻ ነው የምትሰማ። ለነገሩ መርጠህ ነው።
አታምነንም እኮ እኛ የምንለው ምንም እየወሰድክ አይደለም።
አዎ አላምናችሁም።
አይደል?
ምክንያቱም እያንዳንዱ እናንተ የምትነግሩኝ መረጃ እያንዳንዱ እናንተ የምትነግሩኝ መረጃ ውሸትና ከእውነት ፈጽሞ የራቀ ነገር ነው
ማታመን ከሆነ እኮ መጠየቅ አትጠይቀና።
ለምን ትመጣለህ ታዲያ?
እያወራችሁ ያላችሁት።
እሺ ወደ እኛ ህይወት ለምን ትመጣለህ?
ለምን
እኔ ወደ እናንተ አንድ ጊዜ አንድ እናንተ ጋር በመጣሁ ቁጥር ማለት ነው አንድ ማስረጃ ይዤ ነው የምመጣው።
ለመጠየቅ?
ምን ማስረጃ አለ?
ምን ማስረጃ አለ?
እስኪ ምን ማስረጃ አለ? አሁን ያልካቸው በሙሉ አንድ እውነት የለም።
እስካሁን
አንድ እውነት የለም
አንድ እውነት እስካሁን አላወራህም። ውሸት ነው ሁሉ ያወራው በሙሉ።
መሰለኝ በእኛ ህይወት ውስጥ ገብተህ
አይደለም ማስረጃና መረጃ አለህ አይደለ?
አለኝ። አዎ።
መስለን ነው
እኮ አቅርባ።
በቃ አቅርብ።
በካሜራ ይሁን በወሬ ይሁን በምን እንዳየህ አናውቅም። አባታችን ስንገድል ይሄ ዝባዝንኬ የምታመጣውን ነገር ማስረጃ ካለ አቅርብና አሳየን።
ከሆነ ይሄን ያህል የምታሰቃየን ተወን፣ በቃ እኛ እንኖርበት።
በስመ አብ።
ለምንድን ነው ህዝብ ፊት ለፊትም ጨካኝ የምታደርገን አንተ?
በስመ አብ።
በኋላ ግን ይኸውልህ ራስን እንደ ጻድቅ አታሳይ እባክህ።
ያልሆነ ማንነት
ጻድቅ አይደለም፣ ጻድቅነት አይደለም እዚህ ጋር።
ትሰማኛለህ?
ያልሆነ ሆነ ብለህ እየተበሳጨን ነው ያለነው።
ሶስታችሁ ሶስታችሁ ማለት ነው ሶስታችሁ
ያልሆነ ነገር ሆነ ብለህ እያወራ ስላለ ነው እየተበሳጨን ያለ ነው። እንዴ እንዴት አንናደድ?
ጭራሽ።
ያልሆነ ያላረግነውን ያልሆነውን ሁናችኋን እያልክ እኮ ነው።
እሺ
እኛ ይሄን ነገር አላደረግነው፣ አንድ ነገር ያደረግነው ነገር የለም።
አብርሃም ይኸውልህ አንድ ነገር ልንገርህ፣ በተለይ ማለት ነው በአንተ ላይ ትልቅ ማስረጃና መረጃ ነው ይዤ የመጣሁት።
እንዴ ይዘና በቃ አምጣ አምጣ እናያለን። በቃ ከዛ ውጭ አሁን ለቀውጣለን ቤታችን።
አልወጣም። እንግዳ አለኝ፣ እንግዳ አስገባለሁ።
የምን እንግዳ?
ማለት
እንግዳ አለኝ።
የምን እንግዳ? ማን ነው እንግዳ?
ማን ፈቅዶልን ነው በቤታችን እንግዳ ይዘን
እንዴ
አንተ ሲጀመር በቃ ተቆጣጠርከን ማለት ነው።
ማስረጃና መረጃ አይደል የምትፈልጉት?
እኮ ማስረጃና መረጃዬ ማስረጃና መረጃዬ የሰው ነው።
ማስረጃ ይኸውልህ እዛ ጋር የነበረችው አባታችን ስንገደል ትዕግስት አልካ፣ ትዕግስት ካለች ትዕግስትን ይዘና እና ታውራ። ከዛ ውጪ ያየ ሰው የለም።
ትዕግስትንማ እናንተ ካረጋችሁበት ታወጣታላችሁ፣ ችግር የለውም
እና ይሄ ማስረጃ ነው ታዲያ የምታወራው
እኮ። ስለዚህ አሁን አትንጫጩ፣ አትንጫጩ፣ ይኸውልህ ሌባ ምንም ጊዜ ከሰረቀ በኋላ ሲያዝ በጣም ይጮሃል፣
አትንጫጩ አትንጫጩ አትበል።
ሆኗን ብለህ ስላወራህ እኮ ነው የምንጫጨው የምንጮኸው።
በጣም ይጮሃል።
ለዛ ነው ያልሆነ ነገር ሆነ እያልክ ነው። እኛ ደግሞ ይሄን ነገር ያልከውን ነገር በሙሉ አላደረግንም። ያልተደረገን ነገር እንዴት ተደረገ ብለህ ታወራለህ?
እኔ ሲጀምር ማለት ነው አንድ ነገር ልንገርህ፣ እንደ ሙያዬም ጭምር ማለት ነው አንድ ነገር በተናገርኩ ቁጥር እናንተ ላይ የማየው ነገር የእውነት እንደሆነ ራሱ more በቃ ማረጋገጫ እየሰጣችሁ እንደሆነ እወቁ።
እንዴ ውሸት ነው።
እሺ እያንዳንዱ የምታደርጓት action፣ እያንዳንዱ ፊታችሁ ላይ የሚነበበው ነገር በጣም የፍራቻና ድንጋጤ እንዳለባችሁ ያስታውቃል።
ማለት እኮ አባታችሁን ገላችኋል ብለህ ህዝብ ፊት ለፊት ስታወራ ተንቀባርሬ አልገደልኩም ልበል? እንደዛ ነው የፈለከው?
እሺ
ያ ያልሆነውን ለምን ሆነ ይባላል? ምን አደረግንህ እኛ? ከኛ ምንድን ነው የምትፈልገውስ?
ከእናንተ እውነታውን
እኮ እውነታውን
እውነታውን እየነገርን እሺ፣ እንዴት ምንድን እሺ፣ ምን የተሳሳተ ነገር እንስጥ?
እውነታውን እየነገርን
እሺ። ስለዚህ እናንተ እህትና ወንድም ናችሁ።
አዎ።
የአቶ አሰፋ ልጆች ናችሁ።
አዎ ነን።
አብርሃምም የአቶ አሰፋ ልጅ ነህ።
አዎ።
አልማዝም የአቶ አሰፋ ልጅ ነች። ዳንኤልም የአቶ አሰፋ ልጅ ናችሁ።
እኮ
አቶ አሰፋ ነው የወለዳችሁ።
አዎ።
አንድ ነገር ልንገራችሁ። እኔ እስከ ዛሬ ድረስ በእናንተ ጉዳይ ላይ ትልቅ ሳደርግ የነበረው ቆይታ ጥናትም ጭምር ያነጋገር ዘያችሁ ራሱ ይለያያል።
ምን ማለት ነው?
ሶስታችሁም ከተለያየ ሀገር እንደመጣችሁ accent ኣችሁ ያስታውቃል።
ኧረ ተው አንተ ሰውዬ ፈጣሪ ፍራ።
እስቲ ንገረን፣ accent ምን ምን accent ነው ያለን?
ይሄ ነው ይሄ ነው ብዬ እኮ ማብራራት አይጠበቅብኝም። የሶስታችሁም ንግግር የተለያየ አነጋገር የሶስታችሁ ምንም የማጣላት ምናምን ነገር አለ ትሰሚኛለሽ?
አይ በእርግጥ አንተ የማጣላት እንትን ነው እንትን
እኔ የማጣላት ሳይሆን የማጣራት ስራ ነው የምሰራው
እኮ የማጣራት ነው ያልኩህ። እኛን እንትን ለማለት ስለፈለግ ተለያየ የምትጠቀም
ጭራሽ አማርኛችሁ ይለያያል።
እንዴት ነው እስኪ እናንተ አዲስ አበባ ላይ ተወልዳችሁ አድጋችሁ አዲስ አበባ ላይ ተወልዳችሁ አድጋችሁ ከአንድ እናት ከአንድ አባት ተወልዳችሁ ሶስታችሁም የተለያየ የአነጋገር ዘዬ ሊኖራችሁ የቻለው እንዴት ነው?
እንዴት ነው ሶስታችሁ? እሷ ከሆነች ሴት ናት። መለየት ያለበት የኔና የሱ ነው። እሱ ደግሞ ለስራ ማለት ለትምህርት ወደ ክፍለ ሀገር ብዙ ጊዜ ያሳለፈው እዛ ነው።
እሺ አንተ ነበርክ ወደ ክፍለ ሀገር የተባልከው፣ አሁን ደግሞ እሱ ሆነ።
እና እዛ ነው የንግግር መች ነው የተባለው? እኮ ለትምህርት ዩኒቨርሲቲ ሆኖ ነው
እንደዛ ነበር ያኔ።
ለስራ ሁላችን እኔም ለስራ እወጣለሁ።
እሺ ለስራ ስለወጣ የአነጋገር ዘዬ ተቀየረ እኮ።
ትምህርቱን የተማረው እዛ አካባቢ
ስለዚህ የአነጋገር ዘዬ ተቀየረ ለስራ ስለወጣ።
አዎ አካባቢው ላይ የተወሰነ ጊዜ ስትቆይ ሰዎች ጋር የምቀስመው ነገር ልምድ አለ። በሱ ምክንያት ነው እንጂ ምንም ልዩነት የለም።
እንዴት ነው የሰው ልጅ ከተወለደበት አፉን ከፈታበት accent እንዴት ነው ሊለቅ የሚችለው? በምን ተአምር?
እንዴት ነው የማይለቀው?
በምን ተአምር እዚህ አዲስ አበባ ላይ ተወልደህ አድገህ normal አማርኛ የምታወራ normal አነጋገር የነበረ ሰውዬ በስራ ወይም በትምህርት ስለሄድክ ብቻ እንዴት ነው ልትቀይር የምችለው?
እኮ እዛ ያለበት environment ላይ ያ ቃል ብቻ የሚወራ ከሆነ ምንም ማድረግ አትችልም። እንደዛ ነው የምታወራው።
እኔ ስለ ቃል አይደለም እያወራሁ ስለ ዘዬ ነው እያወራሁ።
እንደ አካባቢው ሁኔታ ትሆናለህ።
እንደ አካባቢው ነው ገብቶሃል።
ኧረ ይሄን ማስረዳት በጣም ከባድ ነው።
በጣም በቃ unique ናችሁ።
እኮ ያን ሰው ነው ያን ሰው የምትመስለው ገብቶሃል።
ምክንያቶቻችሁ ራሱ በጣም ነው የሚያስቁት።
እዛ ያሉትን ሰዎች መስለህ ነው የምታወራው።
እሺ
እና ያ ልምድ በቃ
አንተስ?
እኮ አልክ እኮ እኔ ለትምህርትም ሄጄ ነበር ወደ ክፍለ ሀገር።
እሺ በዛ ምክንያት አንተም ተቀየረ።
አዎ።
እሺ አንቺስ?
ምንድነው የእሷ የራሷ ነው በቃ። እንዴ መጀመሪያ እኛን ታውቅ ነበር እንዴ?
ኧረ እባክህ
አይደለም። ቆይ የኔን ታውቅ ነበር ወይ? የኔ አነጋገር ታውቅ ነበር?
ይኸውልህ እኔ ስላንተ እኔ አልተቀየረም እኮ ምክንያቱም ይዘህ የመጣው ከሀገር ስትመጣ ይዘህ የመጣው ያንን ማንነት ነው ያለ እስካሁን ድረስ እኮ ያዝልኝ።
ያንተ እንዴት ተቀየረ የምትለው እና እኮ እና
ስለዚህ ያ ማለት ምንድን ነው? የአቶ አሰፋ ልጆች አይደላችሁም ሶስታችሁም ማለት ነው።
አይደላችሁም አይደለም። ይዘህ የመጣኸውና ለትምህርት ሄጄ እኮ ነው ያልኩህ።
ሶስታችሁም ከተለያየ ሶስታችሁም ከተለያየ ሀገር የመጣችሁ ሶስታችሁም የተለያየ ሀገር ላይ የተወለዳችሁ የዛን የተወለዳችሁበትን የማህበረሰቡን የአነጋገር ዘዬ ይዛችሁ ያደጋችሁ ልጆች ናችሁ።
ለትምህርት
እንግዲያውስ እናት አባቶቻችን
እንዴት ነው የምታምነው አንተ? እንዴት ምን ብናደርግ ነው የምታምነው?
አንተ ነህ። አይ ተው በቃ እሱ ነው መሰለኝ ያዋለደን ሳናቅ።
በቃ መረጃና ማስረጃ ይዘህ መተህ ተነጋገርን። ከዚህ በኋላ መነጋገር አንፈልግም። በቃ እንዴ ጭራሽ ደግሞ እህትና ወንድምን አለያይቶ ንግግራችሁ ይለያያል። በስመ አብ ወወልድ ወመንፈስ ቅዱስ።
በንግግር
እንዴ በንግግር ሰው ይለያያል?
እንደ የአንድ እናት የአንድ አባት ልጅ እኮ የተለያየ ቦታ ሄዶ ሊቆይ ይችላል። ትምህርት ሊሄድ ይችላል። አካባቢውን ሊመስል ይችላል። በዛ ሁኔታ ሊቀያየር ይችላል። አሁን ደግሞ ምንም የኛ የተቀያየረ ነገር የለም። ተመሳሳይ።
ለምን እሱ አያገናኘን? አንቺ እዚህ ጋር ነው የተወለድሽ ብሎ እናት አባቴ ጋር ይውሰደኝ፣ አንተንም አንተም ይውሰደን። እንደዛ ከሆነ አንተ ከሆንክ የምታውቀው ባለቤት አንተ ከሆንክ ይቻላል።
አንተ ለምን ነገሩን እንደዚህ ለማጣመም ትሄዳለህ? ቆይ
እኔ በዚህ ሰው መናገርም መድፈርም አልፈልግም በባህሪ ግን በጣም የሚያናድድ ንግግር ስለምትናገር ከልክ አልፍ እያወራሁ ያለው።
እሺ ጨረሽ?
ምንድን ነው ጨረሽ?
አይ ጨረሽ።
አገናኘን። አዎ ቤተሰቦቻችን ጋር አንተ ወስደህ አገናኘን። በቃ አንተን አምጣ ቆይ ስለኛ ቤተሰብ
ይኸውልህ እኛ ጨርሰናል። አሁን ብዙ ማውራት አይጠበቅም። ትዕግስት ካለሽ ነይና ሀብትሽን ተካፍለሽ ውሰጂ፣ ህይወትሽን ምሪ። እኛ በልጅነትሽ ያጠፋሽውን ጥፋት እያየን ስለነበረ በዛ ምክንያት እኔ ታላቅ ስለሆንኩኝ ተቆጥቼሻለሁ፣ ቀጥቼሻለሁ። ያንንም ያደረግኩት አንቺ እንድትሻሻይና አንቺ እንድትለወጭ ስለፈለግኩ ነው እንጂ እኔ አንቺን ለመጉዳት ፈልጌ አይደለም። እህታችን ካለሽ አሁን ነይና ሀብቱን ተከፋፈይ የሚል ሀሳብ ነው ያለኝ። አንተም ደግሞ ላደረክልን ትብብር በሙሉ እስካሁን ለነበረን ቆይታ እናመሰግናለን። ከዚህ በኋላ ግን መረጃና ማስረጃ ካለ ይዘናና መነጋገር እንችላለን። ከዚህ ውጭ ግን ምንም ልንነጋገር አንፈልግም። እናመሰግናለን። ጨርሰናል።
ትዕግስት እባክሽን እባክሽን፣ ማለት ስማችን ጥሩ እየሆነ አይደለም። የኛ ብቻ ሳይሆን የአባታችንም ስም እየጠፋ ነው። ምንም ቢሆን ቢያሳድግሽም ላንቺም አባትሽ ነው እና አባትሽ ያስቀመጠልሽ ነገር አለ፣ መተሽ መውሰድ አለብሽ እሱን ነገር። በቃ ሀብት ላንቺ የተቀመጠ ሀብት አለ፣ እሱን ነይና ውሰጂ፣ ተረከቢ። ህዝብ ፊት ለፊትም እውነታችን መውጣት አለበት። በቃ እንዴ ተሰቃይተናል እኮ ስንት ነገር እያመጣ አባታችሁን ገላችኋል። ምን ስንት ነገር እየመጣብን ነው። ኧረ እባክሽን ትዕግስት ተይ። የትም ብትሆኚ ግን እየሰማሽን ይሆናል። በቃ ተሰቃይተናል። እባክሽን በቃ የኛ ስቃይ ይግባሽ። መተሽ ከዚህ ስቃይ አውጪን። በቃ እኛ የምንልሽ ይሄን ብቻ ነው። እባክሽን።
ያው ወንድሞቼ እንዳሉት የማይሆን ነገር ውስጥ እየገባ ነው። እባክሽ ትዕግስት፣ በቃ ከአንድ እናትና አባት ባንወለድም እንኳን እህቴ ነሽ። እኔ እንደ እህቴ ነው የማይሽ። በቃ እባክሽን ነይ። ያልሆነ ነገር ውስጥ ገብተናል። ያልሆነ ችግር ውስጥ ህይወታችን በጣም እየተመሰቃቀለ ነው። እኔ ከረጅም ጊዜ በኋላ ያለውን እውነት ባውቅም ግን በቃ አሁን ሳቀው አንቺ መምጣት እንዳለብሽ ነው የሚሰማኝ። እባክሽን ነይ። በቃ ለእኔ ስትይ ሴት ነሽ፣ ትረጅኛለሽ። ነይ በቃ ያልሆነ ነገር ውስጥ እየገባሁ ነው።
አይዞሽ አታልቅሽ። እያለቀሽ ነው እ አልማዝ?
አይ አንተ ዝም በል።
አይ እያለቀሽ ነው።
እና እንዲሳቅ ነው የምትፈልገው? ምንድን ነው አንተ ሰውዬ ከኛ የምትፈልገው? ቆይ
ትጫወትብናለህ እኮ አሁን አንተ ዝም በል በቃ እኛ ህይወታችን እንኖርበት። እሺ ተወን።
ምን እንዴት እያሰብክን ነው? ማዘን እንኳን አንችልም እንዴ አንተ? እኛ ምን እያረክን ነው? ቆይ አውሬ ነን? ስታይን ምን እንመስላለን? ሀዘናችን እንኳን መግለጽ አንችልም።
እስኪ አውራ፣ በደንብ እንድታወራ ነው የምፈልገው። እኔም እንደዚህ አውሩ እስኪ፣ ስሜታችሁ በደንብ ገለጹት እስኪ።
ይኸውልህ አሁን እንድትተባበር የምፈልገው ማለት ነው እስካሁን ላደረክልን እናመሰግናለን።
ታውቃለህ
አሁን እንደው ምንም ሳትል ቀጥ ብለህ ውጣ።
የሚያጀግነኝ እውነት የኔ ለሴት የሆንኩ ሳይመስለኝ ድረስ ማለት ነው። እናመሰግናለን። ለማንኛውም አሁን ሚዲያ ላይ እኛን ከዚህ በላይ አታዋርደን። ሂድ።
ችግር የለውም። እኛ እኮ የኛ ነገር ወጥቷል፣ አንዴ ወጥቷል።
ያልሆነ ቃል እንዲወጣ Respect አለኝ፣ ክብር አለኝ።
የፈለገ ነገር ይሁን።
እሱ ጋር ግን ክብር እንድሰጥ እያደረገኝ አይደለም።
አታክብሪኝ፣ እኔ ችግር የለብኝም። አታክብሪኝ። እኔ አንቺ አከበርሽኝ አላከበርሽኝ ምንም ከክብር የሚነካ ነገር የለም። ሰማሽ?
እሱ ሊሆን ይችላል። ለራሴ ነው የማከብር፣ ለአንተ ብዬ አይደለም።
ይሄ ለሰው ልጅ respect አለኝ የለሽም። ሲጀምር ለሰው ልጅ respect ምንም አይነት respect የለሽም።
በጣም ነበር ያለኝ፣ አንተ ጋር ግን የለኝም። ምክንያቱም ከአቅሜ በላይ
እንዳንቺ አይነት ሰው አከበረኝ አላከበረኝ አልፈ ምንም ነገርኩሽ፣ አይጠቅመኝም፣ አይጎዳኝም። ሰማሽኛል?
ምን ለማለት ፈልገህ
ምን ንቀት እያመጣህ ነው?
ሰማኛለህ? አሁን ስነ ስርዓት ላይ እዚያ ቁጭ በል። ለማንኛውም ይኸውልህ፣ ለማንኛውም አሁን እኔ ማስገባው ሰው አለ።
ስነ ስርዓት አይደለም። አንተም ስነ ስርዓትን ይዘህ ማውራት አለብህ። ከዚህ በፊት ብዙ ነገር እያወራህ ነው። ገብቶሃል?
ስለሆንክ ነው አከበርሽኝ አላከበርሽኝ የምትለው?
አዎ አከበርሽኝ አላከበርሽኝ ለኔ
ምን እያልክ ነው አንተ? ማነህና ነው እንደዚህ የምታወራው?
አንተ ጋዜጠኛ ስለሆንክ እኔ ምን
ማን ገደል እንደሚገባ እናያለን። ማን ገደል እንደሚገባ እናያለን። በጣም እየተንጨረጨራችሁ ነው። እኔም እንደዚህ ነው እኔም እንደዚህ ነው
እየተንጨረጨራችሁ አይደለም። የምታወራው ነገር በስርዓት አውራ።
አሁን ተውት።
ያለበለዚያ
አለበለዚያ ምንድን ነው ያለበለዚያ?
አንተ ጋዜጠኛ
ያለበለዚያ ምን ልታደርገኝ ነው?
ምን አደርጋለሁ? አንተ
ከቤት ዞር በል።
በቃ ተው።
በቃ።
ይኸውልህ ወንድሜ እኔ ደጋግሜ ደጋግሜ ነግሬሃለሁ።
ሰው ክብር አይወድም እንዴ?
አሁን እስካሁን ለነበረን ቆይታ እናመሰግናለሁ።
ሰው ሲከበር ደስ
እንጣለን። እናንተም በቃ በቃ እናንተም ተው በቃ። ከዚህ በላይ ነገር ቢበዛ ባህያ ይጫናል። በቃ ጨርሰናል።
እንዴ አይደብርህም? ሰው ስለሆንክ ማክበር አለብህ። ሰው ስለሆንኩ አንተ ጋዜጠኛ ስለሆንኩ እኔ ተራ ተማሪ ስለሆንኩኝ ከአንተ የተሻልኩ ነገር ሊሆን ይችላል። ገባህ?
እኔ አልንቅሽም። አንቺ ነሽ አንቺ ነሽ።
ናቅ እኮ እንዳንቺ አይነት ሰው አልክ እኮ።
አዎ እንዳንቺ አይነት ሰው አከበረኝ አላከበረኝ ምንም አይመስለኝም። ሰምኛለሽ?
ይሄ እኮ ንቀት ነው።
ሲጀምር ለማንኛውም እናንተ እውነት አለኝ ብላችሁ ታምናላችሁ አይደል? እውነት እናንተ ጋር ነች አይደል?
ለዚህም ነው እየጮህን ያለነው።
አብርሃም በተለይ አንተ እያደረግክ ያለውን ነገርና እየተናገርክ ያለው ነገር ፍጹም እውነት እንደሆነ ታምናለህ?
እሺ አዎ።
እርግጠኛ ነህ?
አዎ።
ይኸውልህ በራስህ የምትተማመን ከሆነ አንዲት ሴት ልጅ አለች ማስገባት።
አምጣት አምጣት፣ ምንም ችግር የለም አምጣት። እንዴ
የሚሆነውን የሚፈጠረውን ነገር የምትተማመንበት ከሆነ ኃላፊነቱን የምትወስድ ከሆነ አስገባታለሁ።
አስገባት። እንዴ ማናት? አስገባት። ማናት? ምን አስገባት። ምንም ችግር የለውም። እንዴ ምንም ችግር የለውም።
እርግጠኛ ነህ?
እንዴ እኔ ንጹህ ሰው ነኝ። ችግር የለውም። እንዴ
እንግዲህ ውድ ቤተሰቦች ዛሬ ያስኳትን እንግዳ ይዣት እገባለሁ። እስኪ እዚህ ቤት ላይ ያለው እውነት ምን ይመስላል የሚለውን አብረን ምናይ ይሆናል። በድጋሚ መልካም ቆይታ።
እንዴ ሰኒ እንዴ
አብርሃም ወንድሜ እንዴት ነህ? ደህና ነህ? አለህልኝ? እንዴት ነህ? ቁጭ በል። ሰላም ነህ? ሰላም ነህ?
ነይ አረፍ በይ እዚህ ጋር። ቁጭ በል እንጂ፣ ቁጭ በል እንጂ።
አይ እኔ እንኳን ስራ ስላለብኝ እስኪ ስራዬን ሰራ ሰራ አድርጌ ልምጣ።
የምን ስራ ነው? ቁጭ በል።
አይ ስራ አለብኝ።
አብርሃም ሲጀምር እውነት አለኝ ምናምን ስትል ነበር።
ቆይ ቆይ ሰው እየጠበቀኝ ነው ውጭ ላይ ሰው እየጠበቀኝ ስለሆነ ቆይ ስራ ቸኩያለሁ፣ ቸኩዬ ስለሆነ ነው።
አይደለም ምንድን ነው? የለም የለም። የምን ሰው ነው? ቁጭ በልና እናውራ። ሰውዬ
ለዛ ነው ቸኩያለሁ።
አብርሃም ሰውዬ እስኪ ና ቁጭ በል።
ቸኩያለሁ።
ምንድን ነው የምትሰራው? እንዴ ለምንድን ነው ሰው የምታስቸግረው?
አትገፍትረዋ እና ቆይ ተረጋጋችሁ አውሩ። ምንድን ነው ችግር አለ?
አይ
ምን እንደሆነ ምን እንደተፈጠረ አሁን ምን እንደሆነ እስኪ ራሱ ይናገር። አብርሃም ማነች እሷ?
አቤት። እኔ አላውቃትም።
እንዴ አብርሃም ምን እያልክ ነው?
ምንድን ነው ወንድሜ? ማን?
ኧረ ይሄ ጋዜጠኛ ምንም የማይሰራው ነገር የለም እንዴ! ደግሞ አሁን ምን ጉድ ይዞብኝ ነው አንተ? እኔ አላውቃትም።
ስሟን ጠርተህ ነበር እኮ።
ሰኒ ያልክ እኮ።
ኧረ አብርሃም
ስትገባ እኮ ሰኒ ምናምን እያልክ ነበር አይደል?
እህቴ እባክሽ
ምንድን ነው እኛ ማናውቀው? ምን እሷ ማነች?
ኧረ እኔ እህቱ ነኝ እኮ።
ማነሽ?
እህቱ ነኝ።
የማን?
ሰናይት ነኝ።
የምን እህት?
የአብርሃም እህት እኮ ነኝ።
ምን?
የአብርሃም እህት ነኝ እኔ።
ከየት የመጣሽ እህት?
ምንድን ነው የምታወሪው የእኔ እናት?
እንዴ
የአብርሃም እህት አንድ ያለው እሷን ነው። እኔ ወንድሙ ነኝ።
አብርሽ ምንድን ነው?
ምን ሆናችሁ ነው?
አብረን ተወልደን ያደግነው።
እነሱንም ታውቂያቸዋለሽ መሰለኝ።
እንዴ ዳንኤል አንቺ አልማዝ አይደለሽም እንዴ?
ዳኒ ያን የምታውቂኝ?
እንዴ እኔ እኮ አውቃችኋለሁ። እንዴ
ማነሽ የእኔ እናት? ምንድን ነው?
አብርሃም ምን እያደረክ እንደሆነ ታውቃለህ?
ማነሽ?
እኔ እኮ የእሱ እህት ነኝ።
ይኸውላችሁ አይሽ
የማን?
የአብርሃም እህት እኮ ነኝ። ምን እያላችሁ ነው?
አልማዝ።
እኔ ግራ ገባኝ።
አብርሃም ከኛ ሌላ እህትና ወንድም አለ?
እንዴ
ንገረን እንጂ ለምንድን ነው ዝም የምትለው? እኛንም እኮ እያዋረድከን ነው።
ተው በእናታችሁ ተው፣ በቃ ተው እንዴ።
ለምንድን ነው እውነታውን ንገረን። እኛ
ከኛ ሌላ እህትና ወንድም አለ ወይ?
አዎ አለው። የእናት የአባቱ ልጅ የመጀመሪያ ታላቅ እህቱ ነች። ሰናይት ማለት ታላቅ እህቱ የእናቱ የአባቱ ልጅ ነች።
አብርሃም እውነት ነው።
እውነት ነው?
ሲጀምር ማለት ነው ይኸውልሽ፣ አንቺ ራስሽ ተረጋጊ። ምንም ማስመሰል አያስፈልገውም። ሲጀምር እናንተንም ለማጋለጥ ግዴታ የእናንተን እህትና ወንድም ፈልጌ ማምጣት ነበረብኝ።
የምን ወንድም እህት?
ከእናት ከአባቶቻችሁ የሚወለዱትን ፈልጌ ማምጣት ነበረብኝ። ይሄው እንግዲህ አንድ ማረጋገጫ መጣሁላችሁ አይደል?
የሰውዬ ጤና የለውም። እያየን እኮ ነው።
እኔ እያልክ ነው አንተ።
እናንተ የአቶ አሰፋ የማደጎ ልጅ እንደሆናችሁ even ከአብርሃም ጋር እስካሁን ድረስ ይገናኛሉ። ሁለቱ ሰናይትና አብርሃም ይገናኛሉ።
እንዴት?
ስለ እናንተም የምታውቀው ከእሱ ጋር ስለሚያወሩ ነው። እናንተን እኮ በአካል አግኝታችሁ አይደለም፣ ግን ስለ እናንተ በደንብ ታውቃለች። ምክንያቱም አቶ አሰፋ
እኔ በጣም ነው የማውቀው ስለ እናንተ።
እንዴ ስምሽን እኮ
እሱ እኮ የእናቴም የአባቴም ወንድሜ ነው። እንዴ ምን እየሆናችሁ ነው?
የት ነው የምታውቂን እኮ የት ነው የምታውቂን?
ይነግራታል። አብሮ ስላደጉ ልጆች እንዴት አያናግራትም? ይነግራታል እንጂ።
ለእኔ ተአምር ነው የሆነብኝ። እኔ ዛሬ የምሰማው ነገር
አብርሃም ምን እየሰራ እንደሆነ ምንም እየገባን አይደለም።
አላውቃትም።
ገብቷል?
አብርሃም ነገር
ስትገባ ሰናይት ብለህ ስሟን ጠርተህ አሁን አላውቃትም ስትል አታፍርም?
እናት እባክህ
አብርሃም አታዋርደን።
እውነት አለኝ ስትል ነበረ።
ባመጣው አስተካክለው። እህትህ ናት ወይ አይደለችም ነው። አሁን ይኸውልህ ምን አይነት ስቃይ ውስጥ እንዳለን እያወቅህ ይሄ ማይሆን ነገር እያመጣክ ነው።
እህት ናት አብርሃም።
ንገራቸው እንጂ ምን ሆነ ነው እንዴ?
አብርሃም ምን ነው ዝም አልክ?
በስመ አብ።
እውነት አለኝ ምናምን ስትል ነበር፣ ስትደነፋ ነበር።
አብርሃም ይኸውልህ በደንብ አስብበት። እንደውም ናሽ አንዴ እናውራ። ቆይ
ወዴት ነው የምትሄዱ? የት ነው የምታወሩት? ቁጭ በል።
እናውራ ወጥተን።
ምንም ውጭ የሚወራ ወሬ አይኖርም።
ማውራት አለበት።
አይቻልም። እንደዛ ዳንኤል ዳንኤል፣ ስለ እውነት ነው እያወራን ያለነው።
እኔ ላውራው ምን ሆነ እንዳለ ላውራው።
እውነት ለማውጣት ይኸውልሽ፣ ሰምኛለሽ፣ ምንም የምሰማችሁ ነገር አይኖርም።
በቃ እኮ እሱ ራሱ እያወራ አይደለም እኮ።
ቁጭ ብለህ እውነታውን እንድትነግራቸው ነው እውነታውን ያወራል።
ንገረን እሺ።
ያወራል
እኮ እውነታውን ጠይቀው። አሁን ካሜራ ፊትም ስለሆነ ማውራት አይችልም።
ኧረ እባክህ ቅድም ካሜራ ፊት ለፊት አልነበር እንዴ ሲደነፋብኝ ነበር? ስደነፉ ነው የነበረው አንድ ላይ። ምን ነው አሁን ምን ነው ምላስ ተያያዘ? ውጣልኝ። እንደዚህ ቁጭ በል ቁጭ በልና እናውራ።
አብርሃም፣ መንቀጥቀጥህን ተውና የምታወራውን ነገር አውራ።
ቁጭ በልና እናውራ።
እኛ ከስቃይ ውስጥ አውጣን፣ የምታወጣን ከሆነ በእናትህ ንገራቸው። እሺ።
አቶ አብርሃም
አብርሃም ምን አደረግን? እባክህን ንገረን፣ እባክህን ንገረን።
ንገራቸው።
ከዚህ ነገር ውስጥ አውጣን።
ይኸውልህ ዳንኤል ዳንኤል፣ ዳንኤል።
ይኸው መጀመሪያ አላውቃትም ብለሃል አይደለ? በቃ ደረትህን ነፍተህ አላውቃትም በልና ለህዝቡ አሳውቅ።
ለምንድን ነው አላውቃትም የሚለው? አንዴ እንዴ
እውነቱን ይናገር። በቃ እኛን ነው የዋሸን ወይስ እሱን ነው የዋሸው? ማንን ነው?
አላውቅም ብሏል እኮ።
እሺ።
አሁን እኮ በፍርሃት ነው አላውቅም ያለው። ምንድን ነው አሁን እውነታውን ተናገር ነው በቃ።
እሱን ለምን ታስጨንቁታላችሁ? ተውት። እሱ መቼም እንግዲህ በአደባባይ ላይ አይን በአይን እህቱን የካደ ሰው ነው። ከዚህ በኋላ ምንም ሊናገር የማይችል ነው። ለምን እሷን አናናገራትም?
እሺ።
የኔ እህት እባክሽ ምንድን ነው ንገሪኝ የተፈጠረው።
በመጀመሪያ ሰኒ እንግዲህ ወንድምሽ ላደረገው ነገር ያው ራስሽን አረጋጊና እያንዳንዷን ስለ አንቺና ስለ አብርሃም፣ ስለ ቤተሰቦቻችሁ፣ ስለ አስተዳደጋችሁ ንገሪያቸው እባክሽ።
የኔና የአብርሃም ሶስት ነን። እኔ አብርሃም ወንድሜ ያለ ሶስታችን ከአንድ እናት ከአንድ አባት ነው የተወለድነው።
Okay፣ ሌላ ወንድም አለሽ?
አዎ ሌላ አብርሃም በጣም በትምህርቱ ጎበዝ ስለነበረ ጋሽ አሰፋ በሬ ምናምን ለመነገድ ከኛ ሀገር ይመጡ ነበር። ወላጅ እንደሌለን ሲያውቁ አምጥተው እሱን አሳደጉት። በትምህርትም ጎበዝ ነበር። በዛ ምክንያት እኛም አንድ ቦታ ሌላ ቦታውን ማለት ሌላ ቦታ አካባቢ ተለያየን። አሁን ይሄ ነው ታሪኩ። አብርሃም እኔን አሁን አላቅም ሲል በጣም ነው የተገረመኝ። የእናት ልጅ የአባት ልጅ አንድ እናት አንድ አባት ወልዶን እናት አባታትን አሳድጎን አሁን አላቅሽም ያለበት ምክንያት ለእኔም ግራ ነው የገባኝ።
አንቺ እዚሁ አዲስ አበባ ነው አክስትሽ ጋር የኖርሽው አይደል?
አክስቴ ጋር ነው የኖርኩት።
ያው እንግዲህ አቶ አሰፋ እንዴት ነበረ ያገኟችሁ መጀመሪያ?
እሳቸው ያው በሬ ለመነገድ እኛ ሀገር ወደዛ መጥተው ነበር። እኛ ደግሞ ወላጆቻችን ሞተው ነበር። እሱ ደግሞ በትምህርትም ጎበዝ ስለሆነ ሂሳብ ላይ ይደምርላቸዋል፣ ያጋዛቸዋል ምናምን active ስለሆነ እኔ ለምን ታሪኩን ጠየቁት። ከዛ ወላጅ አባት እናት ሞቶብናል እና እኛ በቃ በችግር ነው ያለ ነው፣ ምን በላው እንኳን የለንም፣ የዕለት ኑሮ እንኳን አናገኝም ሲል በጣም አዘኑና ኑ ብለው ይዘው መጡ እና አሳደጉት፣ አስተማሩት። እኔም አክስቴ ጋር ሆኜ አደጉ። ይሄ ነው ታሪኩ።
ከአብርሃም ጋር እስከ ቅርብ ጊዜ ድረስ ትገናኛላችሁ አይደል? ከአንቺ ጋር More ስለ እሱ ስላደገበት ቤት፣ ስለ አቶ አሰፋ፣ ስለ ዳንኤልም ጭምር ያወቅሽው እሱ በሚነግርሽ ነገር ነው አይደለም?
ኧረ በጣም።
More
እሱ ሁሉን ነገር እሱ ይነግረኛል። በየጊዜው እንገናኛለን። እኛ ግድ ለየን እንጂ የአንድ እናት የአንድ አባት ልጆች ነን። ስለዚህ እሱ ስለ እነሱም ማደጉ መሆናቸውን ሁሉን ታሪክ የሚያወራኝ እሱ ነው። እንገናኛለን፣ ሁሌም እንገናኛለን። አሁን ግን አላቅሽም ሲለኝ ለእኔ በጣም ግራ ገባኝ። ለምን እንደሆነም በጣም ይሄ ነው ታሪኩ።
የምታወራው እቺ ሴትዮ ማደጎ
በእናትሽ ይሄ ነው እንግዲህ። እናንተ ባታውቁኝም እኔ በጣም ስለ እናንተ አውቃለሁ። እባክህ ንገራቸው።
አብርሃም መቼም ከዚህ በላይ እውነት የለም አይደል?
ይህ ሁሉ ያለ ቤተሰብ ስላደግ መለያየት ሁሉ የመጣብን ከዚህ ነው እንጂ ሰው የእናት የአባት ልጅ እንዲከዳዳ
በቃ አሁን አንቺ በጋዜጠኛው ምን አስመጣሽ? እህት መሆንሽን እኔ አምናለሁ፣ አውቃለሁ። ነገር ግን ይሄ ነገር ግን እንዴት በሱ በኩል ልመጪ ቻልሽ?
ምንድን ነው የምትዘባርቀው?
ስህተት እኮ ነው እየሰራሽ ያለሽ።
ይናገር፣ ትክክል ነው የተናገረው። ምንድን ነው
እኔ እህትና ወንድሞቼ ጋር ተፋቅሬ ከምኖርበት አብረን ካደግነው ልጆች ጋር እንዴት ይሄን ትሰሪያለሽ?
ትክክል አላውቅም ብሏል እኮ መጀመሪያ።
አንቺ እኔን ለማዋረድ ነው ጥረትሽ?
ምን እያደረክ ነው?
ዝጋ። ምን እያልክ የሚገባ
ምንድን ነው ለምንድን ነው አፉ የሚዘጋው? ይናገር እውነቱን። ለምንድን ነው አፉ የሚዘጋው?
ማይሆን ነገር እየዘባረቀ
ምንድን ነው የማይሆን ነገር እየዘባረቀ? ትክክለኛ ነገሩን ነው እየተናገረ እንኳን አለ።
አላውቅም ብሏል እኮ አሁን። ህዝቡ ፊት ለፊት ስለሆነ ነው እያወራ ያለው።
ኧረ እባክህ ተው እንጂ።
ተገደህ ነው ተናገር።
ተገድጄ አይደለም።
በቃ
እና ምንድን ነው እንደዚህ የሚያደርግ?
ንገረን እያንዳንዱ ነገር እስካሁን ያለው
በቃ እውነታው ይኸው እውነታው ወጣ። ምን ፈለግሽ ከዚህ በላይ ምን ይንገርሽ?
ለምን እዚህ ድረስ አደረስከን? ንገረን።
እስከ ዛሬ ለምን ዝም አልከን?
ምኑን ነው ዝም ያለሽ?
አንተ ጋር አይደለም እያወራሁ ያለሁት።
እኮ ምኑን ነው ዝም ያለሽ?
ለምን አልነገረም?
እህት እንዳለችው ለምን እህት እንዳለችው አልነገረሽ?
ሁሉንም ነገር።
ምንድን ነው ሁሉን ነገር?
እኛ የምናውቀው ነገር የለም። አናውቃትም። እሷ ናት እየነገረች እያወራችን ያለው።
አሁን እኮ እሷንም የምናውቃት ነገር የለም።
አዎ በቃ እንግዲህ እውነታው ወጣ።
ዛሬ ነው ያየናት።
እውነታው ወጣ። እናንተ እናንተ
እንዴት ነው እውነታው የሚወጣው? እሱስ የሆነ ችግር ውስጥ መኖሩ እንዴት እናውቃለን?
እናንተ
አስፈራርታችሁ የሆነ ነገር ብላችሁትስ ቢሆን?
ስማ፣ አንድ ላይ መሰለኝ ቁጭ ብላችሁ ያገኟቸው አይደል?
አይደለም።
እንዴት?
አሁን አንተን ብቻ ሳይሆን እሱንም እያመንኩት አይደለም። እናንተ እንግዲህ የምትጠነስሱት ሴራ ካለ አላውቅም።
ኧረ እባክሽ።
እኔ የማውቀው ራሴን ብቻ ነው።
ራስሽን ምንድን ነው የምታውቂው?
ውጣ ውጣ ውጣ!
ምንድን ነው?
ውጣልህ!
ምን እየሰራ ነው?
ውጣ ውጣ!
እሺ ልቀቂኝ። እሺ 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 ልቀቂኝ። እሺ ልቀቂኝ።
አብርሃምን
ታግሻለሁ። ከዚህ በኋላ
እሺ አብርሃም፣ እሺ አብርሃም፣ እሺ እየረፍ እሱ ነው።
እኔም በጠበቅ ቤተሰብ
እሺ እሺ አብርሃም
የእናቴ ልጅ እባክህ።
አይደለም፣ ውሸት ነው በለን፣ ውሸት ነው።
ይሄ ነገር ጥሩ አይሆንም። ገብቶሃል?
አብርሃም
ምን ሆነህ ነው እንደዚህ የምታደርገው? እዚህ ፊት ለፊት እኮ ነው ያለው። ይሄ ረሳኸው?
አጥፋ ካሜራውን አጥፋ።
አብርሃም እሺ እሱን ነገር አስቀምጠው፣ አስቀምጠው እሱን ነገር።
ምን ሆነህ ነው?
እሱን ነገር አስቀምጠው፣ ልቀቀው።
እናቴ።
አብርሃም ለምን እሱን ነገር አታስቀምጠውም?
አላስቀምጠውም።
እሱን ነገር ለምን አታስቀምጠውም?
ተባባልኩ እኮ አንተ።
እንካ በቃ አስቀምጠው።
እረፉ፣ በቃ ይበቃል።
ምን ሆነህ ነው?
ኧረ ወንድሜ ሁሉ ነገር ይቅር እባክህ።
ጭራሽ መሳሪያ።
በስተመጨረሻ እውነታውን ሲወጣ እንደዚህ ነው የሚያደርግህ እ?
አብርሃም አብርሃም ጥሩ አልሰራም። ምን ቆሻሻ ስራ ነው የምትሰራው? እህቴ ብለህ ምናምን የምታመጣውን ይቅርና እሱን እየሰማን ገና ሌላ ሽጉጥ ትመዛለህ።
ዋጋ ያስከፍልሃል። የሰራው ስራ በሙሉ ዋጋ ያስከፍልሃል።
ትሰማኛለህ? አንተ ራስህ ዋጋ ትከፍልበታለህ በዚህ ስራ።
ተው በእናትህ። ከዚህ በላይ ምን ታደርጋለህ?
እኔ እውነታውን እኮ እንድነግረኝ እኮ ደጋግሜ ጠይቄያለሁ፣ ለምኜሃለሁ።